የሊቨርፑልና የፖርቹጋል ብሔራዊ ቡድን የፊት መስመር ተጫዋች ዲያጎ ጆታ ወይም በትክክለኛ ስሙ ዲያጎ ሲልቫ ከሌላኛው እግር ኳሰኛ ወንድሙ አንድሬ ሲልቫ ጋር በመኪና አደጋ መሞታቸውን ተከትሎ በዓለም ላይ ያሉ የእግር ኳስ ቤተሰቦች ሁሉ መራር ሐዘን ውስጥ ገብተዋል። የ28 ዓመቱ ዲያጎ ጆታ ከ10 ቀናት በፊት ሶስት ልጆቹን ከወለደችለት የፍቅር ጓደኛው ጋር ድል ባለ ሰርግ በይፋ ተሞሽሮ ነበር። ይሁንና ደስታው ብዙም ሳይቆይ ወደ መራር ሐዘንነት ተቀይሯል። በሰርገኛ ፊት ቆሞ በፈገግታ ከሚወዳት ሚስቱ ጋር ለዘላለም አብሮ ለመኖር የገባው ቃልን ሳይጀምረው እንዲጠናቀቅ መጥፎ አጋጣሚ ጠልፎታል። ወንድማማቾቹ በላምቦርጊኒ መኪና እየተጓዙ እያለ መኪናዋ መንገዱን ስታ እንደወጣችና ወዲያውም በእሳት እንደተቀጣጠለች የፖሊስ ሪፖርት አመላክቷል። በውስጡ የነበሩ ሁለት ሰዎች መሞታቸውን የፖሊስ ሪፖርት ያረጋገጠ ሲሆን እነሱም ወንድማማቾቹ ዲያጎ ጆታ እና አንድሬ ጆታ ሆነው ተገኝተዋል። በማህበራዊ ሚዲያዎች የተለቀቁ ምስሎች እንደሚያሳዩት ሟቾቹ የነበሩባት መኪና በእሳት ጋይታለች። በዚህም ከተጫዋች እስከ እግር ኳስ ክለብ ከዚያም እስከ እግር ኳስ ተቋማት በተለያየ መልኩ ሀዘናቸውን ገልጸዋል። በኳስ ቁጥጥሩ፣ በፍጥነቱና በአጨራረስ ብቃቱ የሚታወቀው ዲያጎ ጆታ ባለፈው የውድድር ዓመት ከሊቨርፑል ጋር የፕሪምየር ሊግ ሻምፒዮን እንደነበረ ይታወሳል። ወንድሙም በሚጫወትበት ክለብ ተመሳሳይ ጊዜ አሳልፎ ነበር አሉ። ከሀገሩ ብሔራዊ ቡድንና ከክለቦች ጋር ስድስት ዋንጫዎችን ያነሳው ዲያጎ ጆታ ጆታ የሚለው ስም የተሰጠው በወጣቶች አካዳሚ በነበረበት ወቅት ነው። ይኸውም ተጫዋቹን ዲያጎ ሲልቫ ከሚባል የቡድን አጋሩ ጋር ለመለየት ሲባል ዲያጎ ጆታ እንዲባል ተወስኖ በዚያው ተለምዶ የቀጠለ ነው አሉ። በፖርቹጋል ሁለተኛዋ ትልቅ ከተማ ፖርቶ የተወለደው ዲያጎ ጆታ ፕሮፌሽናል የኳስ ሕይወቱን የጀመረው እንደ አውሮፓውያን አቆጣጠር በ2013 ፓኮስ ዲ ፌሬራ የተባለውን የሀገሩን ክለብ በተቀላቀለበት ወቅት ነበር። ቀስ እያለም በ2015 በፖርቹጋል ፕሪሜራ ሊጋ መጫወት ጀመረ። በ2016 ደግሞ ለአትሌቲኮ ማድሪድ የ5 ዓመታት ኮንትራት ፈርሞ ተቀላቀለ። ይሁንና በዚያው ዓመት ወደ ሀገሩ ክለብ ፖርቶ በውሰት አመራ። በዚህም አልቆየም። በዓመቱ ወደ እንግሊዝ በማምራት በወቅቱ ሻምፒዮንሺፕ ላይ ለነበረው ክለብ ወልቭስ ፈረመ። በዚህ ጊዜ ጎል ማስቆጠሩን ተያያዘው። ክለቡንም ወደ ፕሪምየር ሊጉ እንዲያድግ አደረገው። ዲያጎ ጆታ በወልቭስ ጥሩ ጊዜን ካሳለፈ በኋላ በሊቨርፑል አይን ውስጥ ገባ። በ2020 በ41 ሚሊዮን ፓውንድ የመርሲሳይዱን ክለብ ሊቨርፑል ተቀላቀለ። በክለቡ 123 ጊዜ ተሰልፏል። ከሊቨርፑል ጋር ፕሪምየር ሊግን ጨምሮ ሶስት ዋንጫዎችን አንስቷል። ተጫዋቹ በጠቅላላው ለክለቦችና ለሀገሩ ብሔራዊ ቡድን ከ300 በላይ ጨዋታዎች ያደረገ ሲሆን ስድስት ዋንጫዎችን ማንሳት ችሏል። በቀጣይ ብዙ ያልም ነበር፣ ግን የመኪና አደጋ ሕይወቱን ባጭሩ አስቀርቶታል።